ሰላም ሰላም ውድ ተመልካቾች እንዴት ናችሁ? እንደምን ዋላችሁ? ወሳኝ የሆነ መረጃ ይዤላችሁ መጥቻለሁ። ይህ መረጃ ምንድን ነው? ሰሞኑን በአማራ ላይ እንግዲህ ጎንደር ላይ የአማራ ፋኖ ወደ አንድ እየመጣ ነው። በጣም ደስ ይላል። በጣም የሚያበረታታ ነው። ጎጃም ላይ አንድ ነው። በወሎም እያለቀ ነው። ሸዋ ላይ ነው። ሸዋ ላይ እንግዲህ ይስተካከላል ብለን እናስባለን። ነገር ግን ሸዋ ላይ በሙሉ መፈረጅ በጣም ተገቢ አይደለም። በሙሉ መፈረጅ ፍትሃዊም አይደለም፣ ይከፋፍላልም፣ ወደ አንድነትም የሚያመጣ ጉዳይ አይደለም። ምክንያቱም ሸዋ የአማራ ፖለቲካም የኢትዮጵያ ፖለቲካም ስበት ማዕከል ስለሆነ በጥንቃቄ በስልት መንቀሳቀስ ያስፈልጋል እንጂ ሁሉንም አጃምሎ ሁሉንም እንደ ጠላት ማየት ትክክል አይደለም። ምክንያቱም ሸዋ ላይ እያስቸገሩ ያሉት በፌስቡካቸውም፣ በቴሌግራማቸውም፣ በቲክቶካቸውም፣ በተግባራቸውም ፋኖን እያስቸገሩ ያሉት፣ እየከፋፈሉ ያሉት፣ አማራን እየከፋፈሉ ያሉት፣ እየተሳደቡ ያሉት፣ በተለይ አካባቢን ጠቅሰው እየተሳደቡ ያሉት፣ እልክ ውስጥ የገቡት በጣም አሉ፣ ይታወቃሉ። እነ አቤ ጺሞን እና አዶናይ አበበን የመሳሰሉ፣ እስክንድርን የመሰለ። ስለዚህ እስክንድር፣ አቤ ጺሞና አዶናይ አበበ ናቸው ሸዋ ላይ እየበጠበጡ ያሉት፣ የመከታውን ፋኖ አላሰራ ያሉ፣ ያልሆነ መረጃ ለመከታው እንዲደርሰው እያደረጉ ንጹሃን አማሮች፣ አማራ ወጣቶች፣ የሸዋ አማሮች እንዲታፈኑ፣ እንዲሰቃዩ፣ እንዲረሸኑ፣ እንዲሰደዱ፣ ወደ ድህነት እንዲመጡ እያደረጉ ያሉት እስክንድር፣ በተለይ አዶናይ አበበና አቤ ጺሞ የተሳሳተ መረጃ እንዲደርሰው እያደረጉ ከዩሱፍ ጋር፣ ከአማራ ክልል ምክትሉ ጋር፣ ፕሬዚዳንቱ ጋር የሚገናኙ የደህንነት ኃላፊ አለ፣ አንድ ቴዎድሮስ የሚባል። እሱም በተመሳሳይ እሱ ከአማራ ክልል ምክትል ፕሬዚዳንት ጋር ነው። ስለዚህ እሱ ጋር እየተገናኘ ሙሉ መረጃ ይሰጣል፣ ያኛው ለብልጽግና ያስተላልፋል። ስለዚህ እነዚህ ናቸው የተሳሳተ መረጃ፣ ያልሆነ መረጃ፣ ያልተገናኘ መረጃ። ከዘመነ ጋር ተደዋወለ፣ ከሳሙኤል ባለድል ጋር ተደዋወለ፣ ከመሬ ጋር ተገናኘ፣ ተደዋወለ፣ ሰሞኑን ወደ ቤተሰብ ሊሄድ ብሎ ወሎ ሂዶ ከነምሬ ጋር ከነ ድርሳን ጋር ተገናኘ እያሉ የተሳሳተ መረጃ እንዲደርሰው እየሰጡ በመከታው በጣም የማይመለስበት ደረጃ በህዝቡ እንዲጠላ የሚያደርግ ስራ፣ ከህዝቡ የመለየት ስራ እየተሰራ ነው። መከታው ከኦሮሚያ ልዩ ኃይል ጋርና ከአንዳንዶች ጋር ሲገናኝ ፎቶ አንስተው ይለጥፋሉ። ነገር ግን የሚለጥፉት ምንድነው? በእነሱ fake ና ውጭ ባለ ሰው፣ እነሱ እነ መከታው ከእነሱ ጋር መሆናቸውን የሚያውቁ ጠላት ነው ብለው በሚያስቡት በኩል የራሳቸው ያደራ። እስክንድር በጣም ህቡ አለው። ህቡ የዲጂታል ሰራዊት አለው። ማንም የማያውቀው፣ እነ መከታው ራሱ የማያውቁት፣ በእነሱ በኩል የእነሱ ጠላት፣ የእነ እስክንድር ጠላት የሚመስሉ ነገር ግን ለእስክንድር የሚሰሩ፣ በእስክንድር የሚከፈላቸው አሉ። ስለዚህ በእነሱ በኩል መከታው የሚያደርገውን ቪዲዮም ፎቶም እየላኩ እያስፖሰቱ ጥላቻ እንዲዘራበት፣ እንዲጠላ እያደረጉ ነው። ስለዚህ እስከ መቼ በዚህ የሚቀጥል ከሆነ፣ እስክንድር ሀይ ማይባል ከሆነ እና ቤጺሞ አቁም ማይባሉ ከሆነ እና አዶናይ አበበ ዝም ብሎ እስካሁኑ ባለው እየተፈቅዶላቸው የሚቀጥሉ ከሆነ ሸዋ ላይ የአማራ ፋኖ መቼም አንድ አይሆንም፣ መቼም አንድ አይሆንም። ለወደፊቱ ሸዋ ላይ ፋኖ እንደ ፋኖ ሊጠፋ ይችላል በዚሁ ከቀጠልን። ስለዚህ ሸዋ ላይ ያለውን ነገር ለመቆጣጠር ስሜትን መቆጣጠር ግድ ነው። በተለይ እንደ አማራ የሚያስቡ ጎንደርም ጎጃምም ወሎም የሚገኙ ሸዋም የሚገኘው እንደ አማራ ማሰብና አንድ ሆኖ የሚዲያ ብልጫ ወስደን መከታውን ካስገቡበት ቅርቃር ውስጥ ማውጣት ግዴታችን። ምክንያቱም መከታው አማካሪዎች ናቸው፣ የህዝብ ግንኙነቶች ናቸው፣ እነ እስክንድር ናቸው። በነ መከታው ውስጥ ያሉ በእስክንድር ብቻ የሚታዘዙ አሉ። ለአንድ እንደ ሸዋ ለሸዋ የሚሰሩ ይመስላሉ፣ ለአማራ የሚሰሩ ይመስላሉ። ነገር ግን የአንድን ግለሰብ ጥቅም ለማስጠበቅ ከሱ በብር በደሞዝተኛ ናቸው ከእስክንድር።
ስለዚህ በእነሱ በኩል የተሳሳተ መረጃ እንዲደርሰው ያደርጋሉ። ልክ ደረጀ ላይ እንደሚያደርጉት ማለት ነው። ያደርጉና ከፋኖ ጋር እርዳታ ይሰጣል ብለው ያስይዙትና ፎቶ ቀርጸው፣ ቪዲዮ ቀርጸው፣ ፎቶ አንስተው ይለቃሉ፣ ለህዝብ ያሳውቃሉ። ያኔ ከህዝብ የመለየቱ ስራ ህዝብ ከጠላህ እንግዲህ ወይ ትግሉ ታቆማለህ፣ ካለዛ አልሸነፍም ካልክ ደግሞ ከህዝብ ጋር ልክ ተያይዘህ በተቃራኒ ሆነ ትቀጥላለህ። ያ ደግሞ ይጎዳሃል። ስለዚህ መከታው ጋር ደረጃ አሁን አሸንፏቸው እየወጣ ነው። አሸንፏቸው አንድ ለመሆን እየሰራ ነው። ነገር ግን መከታውም ደግሞ በተመሳሳይ ሁኔታ ድጋፍ ያስፈልገዋል። ምክንያቱም አሁን ተከቦ ነው ያለው። የሆነ ውሳኔ ማስተላለፍ አይችልም። ስለዚህ at least ውስጥ ውስጡን ትክክለኛ ሰዎችን ያልሆነ ነገር ስለነሱ እየነገሩ የእሱ ጠላት እንደሆኑ፣ እሱን ለማስወገድ እንደሚሰሩ መረጃ እያቀረቡ፣ ዝም ብሎ አመሳስለው እያቀረቡ በሱ እንዲረሸኑ ያደርጋሉ። እሱ ጥላቻ እንዲጠላ እያደረጉ ብቻውን አግሎት ብቻውን እንዲቀር እያደረጉት ነው። ስለዚህ አሁን የሆነ ውሳኔ ቢወስን ራሱ ነው የሚበላው። ስለዚህ እንዳይበላ መጀመሪያ እሱ የሆነ የህዝብ ድጋፍ ያስፈልገዋል፣ የፋኖ ድጋፍ ያስፈልገዋል፣ የወጣቱ ድጋፍ ያስፈልገዋል። ያኔ አቤ ጽሞንም አዶናይ አበበንም እስክንድርንም ለማባረር ብቁ ሆኖ ይገኛል ማለት ነው። በዚሁ ከቀጠልን ግን ዝም ብዬ ያልሆነ ዋጋ ከምከፍል ብሎ እሱም በዛው ይቀጥልበታል። እነሱም ደረታቸውን ነፍተው በዚህ አስቀያሚ ስራቸው እንዲቀጥሉ ይሆናል ማለት ነው። ስለዚህ ይህን ነገር ለማስቀረት መጀመሪያ እንደ ህዝብ መተው ያለብን ነገር አለ። ምክንያታዊ መሆን መቻል አለብን። የምናቀርበውን ነገር፣ የምንሰማውን ነገር መፈተሽ አለብን። የሰማነውን ዝም ብለን ማቅረብ የለብንም፣ ማድረስ የለብንም። ስለዚህ መከታውን ነፃ የማውጣት ስራ፣ መከታውን ከጠላቶች መንጋጋ የመፈልቅቆ የማውጣት ስራ፣ የመከታው ጋር ያሉ ፋኖች ሳይሆኑ እነሱማ እየተበሉ ነው። ያልሆነ መረጃ እየሰጡ እያስበሏቸው ነው እርስ በርስ። ስለዚህ ህዝቡ ለመከታው ድጋፍ ሊሰጠው ይገባል። ይህን ድጋፍ አይቶ እሱ ደግሞ ህዝቤ ከጎኔ ካለ እነዚህን ብሎ ከእነሱ ጋር እርምጃ እንዲወስድ የማድረግ ስራ መሰራት አለበት እንጂ በዚሁ ልክ ተያይዞ እየተመላለሰ እየተሸነጋገለ እየተሰዳደበ የሚቀጥል ከሆነ ጥቅሙ የጠላትን እድሜ ማራዘም ነው። የጠላትን ኃይል ማፈርጠም ነው። ብዙ ጥቁር አማራዎችን የመፍጠር ሂደት ነው የሚሰራው። ስለዚህ ብዙ ጥቁር አማራ ለመፍጠር ይህን ያህል መጋጋጥ የለብንም። ችግሩን መፍታት ነው ያለብን። ችግሩን ከስሩ መንቀል ነው ያለብን። ችግሩ በቶሎ መፈታት ነው ያለበት እንጂ በዚህ ሁኔታ መቀጠል የለበትም።